አዲስ 1879።
ውድ የአዲስ 1879 አድማጮች፣ እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩት እትዬ እልፌ ዕድሜያቸው ሰባዎቹን ቢዘልም ልክ እንደ ወጣት መሆን ይፈልጋሉ። አንዳንድ ሁኔታቸውም ወጣቶችን እንዲበልጡ አስችሏቸዋል። እትዬ እልፌ በሁኔታቸው ወጣት መሆን አማራቸው። ወደ ወጣትነት ለመመለስ ሰዎችን አማከሩ። ያማከሯቸው ሰዎችም እትዬ እልፍዬ፣ እርስዎ እኮ አርጅተዋል፣ ወደ ወጣትነት መመለስ አይችሉም አሏቸው። እትዬ እልፌ ግን ወጣት የመሆን፣ የተሸበሸበ የፊታቸውን ገጽታ ወጣት የማድረግ ፍላጎት ከፍተኛ ስለሆነ የባህል ሐኪሞችን ለማማከር ወሰኑ። በዚሁ መሠረት እትዬ እልፌ መጀመሪያ የሄዱት ለሆዳቸው ያደሩና ስነ ምግባር የሌላቸው አዋቂዎች ዘንድ ነበር። አዋቂዎቹም እትዬ እልፌ ወደ ወጣትነት መመለስ ይችላሉ፣ ስለዚህም ይረዳል ያሉትን የባህል መድኃኒት ሰጧቸው። እትዬ እልፌ የተሰጣቸውን ቅጠላቅጠል ቢቀቡ ቢጠጡ ወጣት መሆን አልቻሉም። እትዬ እልፌ ተስፋ አልቆረጡም። የመጨረሻ ዕድላቸውን ለመሞከር በጨፈቃ ሰፈር ወደሚኖሩት ትልቅ አዋቂ ዘንድ ሄዱ። ለአዋቂውም ወጣት መሆን እፈልጋለሁ፣ ዛሬም እንደ ትናንቱ ብዙ ተከታዮች እንዲኖሩኝ እፈልጋለሁ፣ ለዚህም ሙያዊ ምክሮን ለግሱኝ ብለው ጠየቁ። አዋቂውም እትዬ እልፌን ከተመለከቱ በኋላ እትዬ እልፌ፣ እርጅናው ምልክት ሆነው፣ ሽበቶ መለያው ነው፣ የፊቶ መሸብሸብ የሕይወት ምዕራፍ ሆነው። እናም እንደ ወጣት የሆኑ ዘንድ የምናዝለው የምንመክረው ነገር የለም ብለው አሰናበቷቸው። ውድ የአዲስ 1879 አድማጮች፣ የሀገር ሽማግሌ ለመባል የሚበቁ ዛሬ ላይ ለሽምግልና መብቃት ሲገባቸው ጸጉራቸውን በቀለም የሚደብቁ፣ ፊታቸውን በማሰራት ወጣት ለመሆን የሚያደርጉት ጥረት በእጅጉ ይገርማል። ሀገር በወጣት ስትገነባ በሀገር ሽማግሌዎች ምክር ደግሞ የበለጠ እድገቷ ይፋጠናል። የሀገር ሽማግሌዎቻችን፣ እስቲ በየሰፈራችሁ አለን በሉን። ወጣቱን ታዳጊውን በምክራችሁ ጠጋ እያላችሁ ምከሩ። ይህንንማ መች አጣነው፣ የሚሰማን አጥተን ነው እንጂ እኛማ አለን፣ ምክራችንን እንሰጣለን፣ ስሜታችንን እንገልጻለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።